በእቃ ላይ አድርጎ ትፍ ትፍ በማለት የታመመው ሰውዬ ራስ ላይ በማፍሰስ በተደጋጋሚ ይህንን ሙከራ በማድረግ ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ያ ሲሕሩ ምንም ከባድ፣ ምንም አደገኛ፣ ምንም ብዙ ያስቸገረው የድግምት አይነት ቢሆን እንኳን በአላህ ስብሓነሁ ወተዓላ ፍቃድ ዓፊያ ሊሆንበት የሚችል ሁኔታ አለ ማለት ነው። ድግምት ያው በጣም ክፉ ከሆኑ ሰዎች ሩህ ወይንም ነፍስ በምቀኝነትና መጥፎ በማሰብ ከሸይጣኖች ጋር በሚደረግ መረዳዳት የሚደረግ መጥፎውን ተግባር ማስወገድ የሚቻለው መለኮታዊ በሆነ ሕክምና ብቻ ነው። መለኮታዊ በሆነ መድኃኒት ብቻ ነው ያንን ማስወገድ የሚቻለው። እሱ ምንድነው? من الذكر والدعاء والقراءة፣ يعني አላህ ስብሓነሁ ወተዓላን ዚክር ማድረግ፣ እሱን መውሳት፣ ያ ህመምና ያ በሽታ አላህ ከሱ ላይ እንዲያስወግድለት ዱዓ በማድረግ፣ እንደዚሁም ደግሞ ቁርአንን በብዛት በብዛት በመቅራት፣ እነዚህና የመሳሰሉት መንገዶች በጣም ፍቱን መድኃኒት ናቸው ተብሏል። ሲሕር እንግዲህ በጣም ብዙ አይነት ነው። በመሆኑም አንዳንድ የድግምት መተት አይነት እስከ ሞት ደረጃ የሚያደርስ መግደል የሚችል ጠንካራ የሲሕር አይነት አለ። ሌላ ጊዜ ደግሞ በኃይለኛ ሁኔታ ያሳምማል። አልፎ አልፎ ደግሞ በሽታው ህመሙ ቀለል ያለ የሚሆንበት ጊዜ አለ። አንዳንዴ ደግሞ በባልና በሚስት መካከል መለያየት ደረጃ የሚያደርስ ሲሕር አለ። ወይንም ደግሞ ባል ሚስቱን እንዳይደርሳት የሚያደርጉ የተለያዩ የሲሕር አይነቶችም አሉ ማለት ነው። ድግምትን በድግምት ማስወገድ። ስለዚህ ተጠይቀው ነቢያችን ምን አሉ? ሰለላሁ ዐለይሂ ወሰለም هي من عمل الشيطان፣ የሸይጣን ተግባር ነው አሉ። ለምን? ድግምት ራሱ የሸይጣን ተግባር ነው። የስንቱ ትዳር ተበጥብጧል በድግምተኞች፣ ስንቱ የአልጋ ቁራኛ ሆኗል፣ ስንቱ ከትምህርቱ ተፈናቅሏል። ዛሬ ነገ ትምህርቴን ጨርሼ ትምህርቴን እዳር አድርሼ ተመርቄ ሀገሬን አገለግላለሁ፣ ቤተሰቤን እጠቅማለሁ፣ ራሴን እለውጣለሁ ብሎ በትጋት በንቃት ትምህርቱን ሲከታተል ያለ ተማሪ ቤቱ ይቁጠረው። ስንትና ስንት ነው በድግምተኞችና በድግምት አማኞች ተጨናግፎ ከትምህርቱ የተፈናቀለ። በተለይ ይህ በአሁኑ ሰዓት እንደሚታየው ምን ይላሉ ዑለማዎች? አንድ ድግምተኛ ጠንቋይ፣ ሟርተኛ ማለት ነው። በጣም በአላህ ላይ ያለው ክህደት፣ በአላህ ላይ ያለው አመፀኝነት በጣም በጨመረና በከፋ ቁጥር ያኒ ሸይጣኑ ደግሞ ለዚህ ድግምተኛ በጣም እየታዘዘውና የሚፈልገውን ነገር ሁሉ የሚያደርግለት ሁኔታ አለ ማለት ነው።
فاسألوا أهل الذكر إن كنتم لا تعلمون. إنما صنعوا كيد ساحر ولا يفلح الساحر حيث أتى.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የዛሬ የመማሪያ ርዕሳችን የሚሆነው ኢንሻ አላሁ ተዓላ ፈዲሐቱል ሙሸዕዊዚን በሚል ርዕስ ስለ ድግምተኞች እንዲሁም ደግሞ ጠንቋዮች በተመለከተ ወይንም በአጠቃላይ ስለ ድግምትና ጥንቆላን በተመለከተ ዲን አልኢስላም ያስቀመጠውን መመሪያ ለማየት እንሞክራለን ማለት ነው። በመጀመሪያ ደረጃ ስለ ሲሕር ይሆናል የምንነጋገረው ኢንሻአላህ። በመሆኑም تعريف السحر፣ ስሕር ብሎ ማለት ምን ማለት ነው? ያኒ ድግምት፣ መተት፣ ሟርት የሚባለው ነገር ምን ማለት ነው? ሐቂቃው እውነተኛ ገጽታውስ ምን ይመስላል የሚለውን አጠር አድርገን ለማየት እንሞክር። قد تعددت أقوال العلماء في تعريفه، وكل التعريفات ترجع إلى معنى واحد، وهو عقد ورقا وكلام يتكلم به أو يكتبه الساحر أو يعمل به شيئا فيؤثر في بدن المسحور أو عقله وله حقيقة. በመሆኑም ሲሕር ብሎ ማለት ምንድን ነው የሚለውን ታዕሪፍ በማድረጉና በማሳወቁ ሂደት ዑለማዎች የተለያዩ አገላለጦች አሏቸው። ዞሮ ዞሮ ግን ወደ አንድ እውነታ ይመለሳሉ። አንድ አጠቃላይ መልእክት ላይ ይሰባሰባሉ። እሱ ምንድነው? የሆኑ ነገሮችን በመቆጣጠር ወይንም ደግሞ በማነብነብ ወይንም ደግሞ የሆኑ ነገሮችን በመሰራራት፣ በመቅበር፣ በማንጠልጠል የመሳሰሉ ነገሮችን በማድረግ፣ በመጽሐፍ፣ በማጨስ የመሳሰሉ ተግባሮችን በመፈጸም ያ እንዲጎዳ የሚፈለገው አካል ላይ ወይንም ደግሞ እንዲጎዳ የሚፈለገው ሰውዬ ቤት ላይ ወይንም ንብረቱ ላይ ወይንም የሆኑ ነገሮቹ ላይ እነዚህን ነገሮች በማንጠልጠል ወይንም ደግሞ በመቋጠር ወይንም ደግሞ በመቅበር ወይንም ደግሞ በማነብነብ የመሳሰሉ ነገሮችን በማድረግ ያንን ህመምተኛው ላይ ወይም ደግሞ እንዲጎዳ የሚፈለገው ሰውዬ ላይ ችግር ለመፍጠር ማድረግ ወይንም ችግር መፍጠር ብለው በዚህ መልክ ታዕሪፍ ያደርጉታል። فمنه ما يقتل ومنه ما يمرض ومنه ما يمنع الرجل من امرأته። ሲሕር እንግዲህ በጣም ብዙ አይነት ነው። በመሆኑም አንዳንድ የድግምት መተት አይነት እስከ ሞት ደረጃ የሚያደርስ መግደል የሚችል ጠንካራ የሲሕር አይነት አለ። ሌላ ጊዜ ደግሞ በኃይለኛ ሁኔታ ያሳምማል። አልፎ አልፎ ደግሞ በሽታው ህመሙ ቀለል ያለ የሚሆንበት ጊዜ አለ። አንዳንዴ ደግሞ በባልና በሚስት መካከል መለያየት ደረጃ የሚያደርስ ሲሕር አለ። ወይንም ደግሞ ባል ሚስቱን እንዳይደርሳት የሚያደርጉ የተለያዩ የሲሕር አይነቶችም አሉ ማለት ነው። ومنه ما يفرق بين المرأة وزوجه ومنه ما يحبب بين اثنين። ወይንም ደግሞ በተቃራኒው ያኒ ሁለት ባልና ሚስቶችን ወይንም የሚዋደዱ ባልና ሚስቶችን ድግምት እንደሚያለያየው ሁሉ የማይዋደዱ ሰዎችን ወይንም ደግሞ የማይተዋወቁ ሰዎችን በግድ እንዲዋደዱና እንዲጣበቁ የሚያደርግም የሲሕር አይነት አለ ማለት ነው። وكل هذه الأشياء واقعة بين الساحر والشيطان الموكل بعمل ذلك። ታዲያ ይህ ድግምት ወይንም ይህ መተት የሚደረገው በምን መልክ ነው ከተባለ ዑለማ ኢስላም ምን ብለው ነው ይህንን የሚያስቀምጡት? በዚያ በድግምተኛው እና በሸይጣን መካከል ማለት ነው በሚደረግ ስምምነትና መግባባት ነው ያ የሚደረገው ማለት ነው። وذلك لا يتم إلا بحصول منفعة بينهما። ያ ድግምተኛውና ሸይጣን ሁለቱም አንዱ ለሌላው የተለያዩ ነገሮችን ያደርጋሉ ማለት ነው። ለምሳሌ فيقوم الساحر بفعل المحرمات والشركيات والكفريات في مقابل مساعدة الشيطان له وطاعته فيما يطلب منه። يعني ድግምተኛው ለዛ ለሸይጣኑ ምን ያደርግለታል ማለት ነው? ያመልከዋል፣ አምልኮትን ይፈጽምለታል። ያኒ ለአንድ አምላክ ለአላህ ስብሓነሁ ወተዓላ ብቻ መዋል ያለባቸውን የአምልኮት አይነቶችን ለዛ ለሸይጣኑ ያደርግለታል ማለት ነው። በሱ ስም ማረድ ሊሆን ይችላል። ለዚያ ለሸይጣኑ ሱጁድ በማድረግ ሊሆን ይችላል። ሩኩዕ በማድረግ ሊሆን ይችላል። ወይንም ደግሞ እሱን በመለመንና በመማጸን ሊሆን ይችላል። የተለያዩ ሽርክ ያኒ ባዕድ አምልኮችንና የክህደት ተግባሮችን ለሸይጣኑ ይፈጽምለታል ማለት ነው። ሸይጣኑ ደግሞ ለዛ ለድግምተኛው ሰውዬ፣ ለድግምተኛው ለደጋሚው ሰውዬ ማለት ነው የሚፈልገውን ነገር ያደርግለታል ማለት ነው። ያ እንዲታመም የሚፈለገውን ሰውዬ በመልከፍ ማለት ነው፣ እሱን በማሳመም፣ እሱን በሽታ ላይ በመጣል በተለያየ መልክ ችግር ላይ ይጥለዋል ማለት ነው። ተመልከቱ እንግዲህ በሸይጣንና በድግምተኛ መካከል በጣም የመተባበር፣ የመረዳዳት፣ የመግባባት ሁኔታ አለ ማለት ነው። ይህም ካለ ጥቅም አያደርግም ማለት ነው። ድግምተኛውም ሰውዬ አምልኮት ለሸይጣኑ አይሰጠውም፣ በነፃ በባዶ በበላሽ አይሰጠውም ማለት ነው። ምን ያደርግለታል? እሱ ያ የሚፈልገውን ሰው ያሳምምለታል ማለት ነው። ያ እሱ የሚፈልገው ሰው በግሉ ከዛ ሰውዬ ጋር ቂም ስላለው አይደለም የሚያሳምምለት፣ በግሉ ያንን ሰውዬ መጉዳት ስለሚፈልግ አይደለም። እሱን የሚያከብሩ፣ እሱን አንቱ ብለው የሚጠሩት፣ አባታችን ሆይ ብለው የሚጠሩት፣ እሱን በተለያየ ጊዜ የሚጎበኙትና ገንዘብ የሚሰጡት፣ በግ ቁርባን የሚያመጡለት፣ የተለያዩ ንብረቶች የሚሰጡት ታማሚ በሽተኞች አሉ ማለት ነው። እና እነሱ የሆነን ሰው ማጥቃት በሚፈልጉበት ጊዜ ማን ጋር ይመጣሉ? ይሄ ድግምተኛ ጋር ይመጣሉ። ድግምተኛው ደግሞ ከሸይጣኑ ጋር ቅድም በተገለጸው መልክ ጠንካራ የሆነ ቁርኝት ግንኙነት አላቸው። በዚህ መሰረት እከሌን አሳብድልን፣ እከሌን ሽባ አድርግልን፣ እከሌን ከስራው አፈናቅልልን፣ እከሊትን ከትምህርቷ አስተጓጉልልን ምናምን በማለት እነዚህ በድግምት የሚያምኑ፣ የሰው ጥሩ ነገር የማይታያቸው፣ ሁል ጊዜ ሰውን መተናኮልና ሰውን ማሰቃየት እንጂ ሌላ ነገር የማይፈልጉ በጣም ደካማ ኢማን ያላቸው ወይንም ጨርሶ ኢማን ያሌላቸው ወይንም ደግሞ ጨርሶም ሰብአዊነት እንኳን ያሌላቸው የሆኑ እኩይ የሆኑ ሰዎች ይመጡና ሲያበቃ እከሌን አሳብድ፣ እከሌን አሳምም፣ እከሌን ከስራ ከትምህርቱ አፈናቅል በማለት ሄደው ለዛ ለጠንቋዩ ለድግምተኛው የተለያዩ ንብረቶችን፣ ገንዘቦችን ምናምን በመስጠት ይንበረከካሉ፣ ያጎበድዳሉ። በዚህ ጊዜ ደግሞ ያ ድግምተኛው ጠንቋዩ ማለት ነው ለሸይጣኑ ከላይ የተጠቀሱና ወደፊትም የሚጠቀሱ በጣም አስጸያፊ የሆኑ ተግባሮችን ለሸይጣኑ ይፈጽምለታል። ሸይጣን ደግሞ አላህ ስብሓነሁ ወተዓላ አቅም ሰጥቶታል። በተለይም ደግሞ በኢማናቸው ጠንካራ ያልሆኑ ሰዎች፣ አላህን ያልያዙ ሰዎች፣ የተለያዩ የእምነት ጉድለት ያለባቸውን ሰዎች በቀላሉ ማጥቃት ይችላል። በቀላሉ መልከፍ ይችላል። በቀላሉ መጉዳት ይችላል። አሁን በኢማናቸው ጠንካራ የሆኑ ሰዎች፣ ሁል ጊዜ ዚክር የማይለያቸው ሰዎች፣ እንደዚሁም ደግሞ በተወኩል አላህን ስብሓነሁ ወተዓላን በማመን በሱ በመመካት የተሐሰኑ ወይም ደግሞ በዚህ የተጠበቁ የሆኑ ሰዎችን ሸይጣን አይደፍራቸውም ማለት ነው። በመሆኑም በዚህ መልክ ሸይጣንና ያ ድግምተኛው ሰውዬ እንዲህ አይነት ቁርኝትና ግንኙነት ስላላቸው በቀላሉ መጥቶ ያ ሸይጣን ያ አምልኮት ስለሚፈጸምለት ከድግምተኛው ሰውዬ፣ ከደጋሚው ሰውዬ ማለት ነው፣ ያንን ሰውዬ በቀላሉ ሊለክፈውና ሊያሳምመው ይችላል ማለት ነው። በመሆኑም ይላሉ ዑለማ الإسلام أن الساحر لكي يساعده الشيطان لا بد له من الكفر بالله والشرك به أو يأتي بأعمال صريحة في ردته وكفره وتمرده على الله جل وعلا። በመሆኑም አንድ ድግምተኛ እውነተኛ ድግምተኛ ሆኖ ድግምቱ እንዲሰራለት ማለት ነው፣ ሰዎችን መልከፍ፣ ማሳመም፣ ማስቸገር እንዲችል ከላይ እንደገለጽነው ከሸይጣኑ ጋር ግንኙነት አለው ብለናል። ያ ሸይጣኑ ደግሞ ያንን ነገር እንዲያደርግለት በአላህ መካድ አለበት፣ በአላህ ላይ ማሻረክ አለበት። እንደዚሁም ደግሞ የዚያን ጠንቋይ ድግምተኛ ጨርሶ ከአላህ ስብሓነሁ ወተዓላ ዲን ከሐቀኛው መንገድ የተፈናቀለ መሆኑን ማረጋገጥ መቻል አለበት ማለት ነው። በተለያየ መንገድ ለምሳሌ بالذبح للشياطين፣ ለዛ ለሸይጣኑ ስሙን ጠርቶ ያርድለታል ጠንቋዩ ድግምተኛው። فلا يذكر اسم الله جل وعلا፣ በሚያርድበት ጊዜ የአላህን ስም አይጠራም። ويرمي به في مكان يحدده له شيطانه፣ እከሌ የሚባለውን እንዲህ አይነት ባህሪ ያለውን፣ እንዲህ አይነት ቀለም፣ እንዲህ አይነት color ያለውን በግ እንዲህ ቦታ ላይ አርደህ እንዲህ ቦታ ላይ ጣል፣ ደሙን አፍስስ በማለት ያዘዋል። ሌላ ጊዜ ደግሞ السجود للكواكب፣ ለከዋክብቶች ሱጁድ እንዲያደርግ ያዘዋል። ومخاطبتها ودعاؤها من دون الله عز وجل፣ يعني እነዚህን ከዋክብቶች ከአላህ ስብሓነሁ ወተዓላ ሌላ ያመልካቸዋል ማለት ነው። የተለያዩ ጉዳዮችን ይጠይቃቸዋል። ይሄን አድርግ ብሎ ሸይጣኑ ያዘዋል። ድግምተኛውም ጠንቋዩም ይፈጽማል ማለት ነው። ومنهم من يدنس المصحف أو بعض آياته وسوره والعياذ بالله። يعني ሌሎቹ ጠንቋዮችና ድግምተኞች ደግሞ ሸይጣኖቻቸው ምን ያዟቸዋል? የአላህ ስብሓነሁ ወተዓላ ከላም ያለበትን ቁርአን ማለት ነው፣ ቅዱስ ቁርአንን በጣም ተድኒስ ማድረግ ማለት ነው፣ እንዲያራክሱ ያዛቸዋል ማለት ነው። አላህ ይጠብቀን። يعني بأنواع التدنيسات፣ በተለያዩ ቁርአንን ማራከሻ በሆኑ መንገዶች፣ يعني كما يذكر شيخ الإسلام ابن تيمية رحمه الله الفتاوى ላይ እንደሚጠቅሱት ከድግምተኞች መካከል ቁርአንን يعني በጫማው sole ውስጥ አድርጎ የተራመደበት የሚራመዱ ድግምተኞች አሉ። والعياذ بالله። ቁርአንን በሐይድ ደም የሚጽፉ አሉ። ቁርአንን ሙነከስ ሆነው ማለት ነው፣ ሙነከሱ ገልብጠው የሚጽፉ አሉ። ይህንን ሁሉ የሚያደርጉት ከምን የተነሳ ነው? ሸይጣኖች ያዟቸዋል ማለት ነው። ይህ እንዲህ አድርጉ ይሏቸዋል። ያንን በሚፈጽሙበት ጊዜ ያው ድግምተኞቹ እነዚህ ጠንቋዮቹ በቃ የለየላቸው ካፊሮች፣ የለየላቸው ከአላህ ስብሓነሁ ወተዓላ ትእዛዝ የወጡ አመፀኞች እንዲሆኑ ያደርጋቸዋል። ሌላ ጊዜ ደግሞ በጣም አጸያፊ ተግባሮችን እንዲፈጽሙ ያደርጓቸዋል። ለምሳሌ ومنهم من يأتي أمه أو بنته፣ ሸይጣኑ ያዘውና ሲያበቃ በጣም የተረገመ እንዲሆን ማለት ነው። በጣም ከአላህ ጨርሶ እንዲወጣና የእሱን ትእዛዝ እንደሚቀበልና እንደማይቀበል ሊፈትነው ምን ያደርጋል? እናትህን ተገናኛት ይለዋል። አዑዙ ቢላህ። ወይ እህትህን ወይ ልጅህን ተገናኛ ተኛት ይለዋል። ያን ልክ ሲፈጽምለት በቃ ይሄ ድግምተኛ ይህ ሰውዬ ሸይጣኑ የሚሰጠውን ፈተና በሚገባ አልፏልና የእሱ ወዳጅ መሆኑን ስላረጋገጠ የሚለውን ነገር ሁሉ ያደርግለታል ማለት ነው። وبالجملة إذا اجتاز الساحر امتحانا يجربه الشيطان بأكل نجاسة وصرف عبادة ووقوع في أمر لا يجوز ولا يليق። ያ ሸይጣን ይህንን ጠንቋይ ከፈተነው በኋላ ማለት ነው፣ ያኒ አምልኮትን ከአላህ ሌላ ላለ ነገር እንዲሰጥ፣ እንደዚሁም ደግሞ ነጃሳ የሆኑ ነገሮችን እንዲበላ በማዘዝ፣ እንደዚሁም ደግሞ ከላይ እንደጠቀስነው በጣም አስጸያፊና አስነዋሪ የሆኑ ተግባሮችን እንዲፈጽም ካዘዘው በኋላ حينئذ يوقن الشيطان أن تلميذه من السحرة قد جاوز المرحلة። ያኔ ሸይጣኑ ያረጋግጣል ማለት ነው። ይሄ ድግምተኛው ወይንም ጠንቋዩ የሱ አገልጋይ የሱ ታዛዥ የሆነው ተማሪ የሆነው ድግምተኛውና ጠንቋዩ በቃ በሚገባ ፈተናዎችን ሁሉ እንዳለፈ ያረጋግጥና ሲያበቃ فيبدأ يسخر له من شياطين الجن من يعينه على إحداث الخلل والمرض والزلل። ከዚያ በኋላ ያው ሸይጣን ሌሎቹ በሱ ስር ያሉ ሸይጣኖችን ጓደኞቹን ያዝና ሲያበቃ ያ ድግምተኛ ያዘዘውን ነገር እንዲያደርጉለት ያደርጋል። በተለያዩ ሰዎች መካከል በሽታን መፍጠር፣ ህመምን መፍጠር፣ መለያየት፣ ማጣላት የመሳሰሉ ተግባሮችን ሁሉ ይፈጽማል ማለት ነው።